The cause of sickness አንዱ ለሰይጣን በር መክፈት ነው ተባብለናል። ሁለተኛው attack ነው። There are different cases ነግሬያቸዋለሁ። ሁሉም በሽታ እርግማን አይደለም። ሁሉም በሽታ ከሰይጣን አይደለም። ሁሉም በሽታ በኃጢአት አይመጣም። ሁሉ የየራሱ የየራሱ ምክንያት አለው። ስንጀምር ምን ብለናል? ያስተምራል፣ ይሰብካል፣ ይፈውሳል። በምኩራብ በሰንበት ያስተምር ነበር። በዛም የድካም መንፈስ፣ spirit of infirmity attack፣ አጋንንታዊ attack፣ የድካም መንፈስ ለስንት ዓመት አሰቃያት?
18 ዓመት ሙሉ።
አካሏን ምን አደረገው ይላል?
አካለ ስንኩል ያደረገ።
አካለ ስንኩል። አካለ ስንኩል ያደረጋት ምንድን ነው? ጎባጣ ነው ያደረጋት። ስለዚህ ስትሄድ እንዲህ ብላ ነው የምትሄደው። Demon እንዲህ ብላ እየሄደች እኮ ነው። ጠራትና አንቺ ሴት ከህመምሽ ቀና።
ነፃ ወጥተሻል። የምኩራብ አለቃ ግን ኢየሱስ በሰንበት ቀን ስለፈወሰ ተቆጥቶ ሕዝቡ
የምኩራብ አለቃው በሰንበት ኢየሱስ ስለፈወሰ ምን አለ? እስቲ ተቆጣ በሉ እስቲ።
ተቆጣ።
ህዝቡ ስራ ሊሰራ የሚገባባቸው 6 ቀኖች አሉ። አሁን የሰው መፈወስ አይደለም፣ እነሱ ቀን ነው ችግራቸው። በጣም የሚገርመው ነገር ግብዞች ከመሆናቸው የተነሳ የእነሱ በሬ ገደል ውስጥ ቢወድቅ ወይ ቢጠፋ ሰንበት ነው ብሎ አይተኙም። ይፈልጋሉ አይደል? አየ፣ ለከብት ይራራል፣ ለሰው አይራራም። ኢየሱስ ለከብት አልመጣም። እቺ ሴት የአብርሃም፣ በደንብ ሚስጥሩን ይኸው፣ የአብርሃም ዘር ሆና ሳለ 18 ዓመት ሙሉ
በሰይጣን ታስራ ስትኖር
በሰይጣን ታስራ ስትኖር
ከዚህ እስራት በሰንበት ቀን መፈታት አይገባትምን?
የመጀመሪያ ደረጃ የአብርሃም ልጅ ሆና እንዴት ታሰረች ነው? አጃ፣ የአብርሃም ዘር ነህ። ማንም በክርስቶስ ቢሆን የአብርሃም ዘር ነው። የተስፋው ቃል ወራሽ ነው። የአብርሃም ልጆች ናችሁ። አንድ ጊዜ እኛ የአብርሃም ልጆች ነን ምናምን ሲሉ አብርሃም የሚያደርገው ምን ታደርጋላችሁ ነው ያለው አይደል እንዴ? አሁን ኢየሱስ ደግሞ ራሱ የገረመው የአብርሃም ልጅ ሆና፣ የአብርሃም ልጅ ሆኖ 18 ዓመት በሰይጣን ስትታሰር መታሰር አልነበረባትም ነው። አጠገብ ያለውን አንተ እኮ መታሰር አልነበረብህም በለው። ማራሳታ ካፖሪያ። የሚደንቀውና የሚገርመው መታሰር እኮ መፈታት አይደለም፣ መታሰር ይገርም።
ይህን በተናገረ ጊዜ ተቃዋሚዎች ሁሉ አፈሩ።
ምን አሉ?
አፈሩ።
ምን አሉ?
አፈሩ።
በቃ ኢየሱስ እውነቷን ቁጭ አፈሩ። እውነት ነው ነፃ የሚያወጣው። ክብር ለኢየሱስ ይሁን። በሽታ አይመለከትም። በ confidence ነው የምነግርህ። በሽታ አይመለከትም። እርግማን አይመለከትም። እጥረት አይመለከትም። ጭንገፋ አይመለከትም። ጩና አይመለከተኝ በል። So በሽታ የሚመጣባቸውን cause ኦች እያየን አንደኛው open door ነው። Open door ደግሞ ምንድነው? ለኃጢአት በር ስንከፍት። ሁለተኛው የሳታን attack ነው። ሳታን ሰዎችን በበሽታ attack ያደርጋል አይደል እንዴ? አጠገብ ያለውን መቅሰፍት ወደ ቤት አይገባም በለው እያልኩ እኮ ነው ያለሁት። እኔ ሁሌ ነው እኮ ተኝተህ ጠዋት ስትነሳ አመስግን የምልህ ለዛ እኮ። አሁን እዚህ ያለው እኮ ጌታ እኮ ጠብቆ እኔ ጂም ሰራለሁ፣ ሰላጣ በላለሁ፣ ቃሪያ ቀረጥፋለሁ ምናምን አይሰራም። ምረቱ ምረቱ ምረቱ። የሚመካ በእግዚአብሔር ይመካ። ይሄ satanic attack ኦች አሉ እና በጣም deep ነው። ይሄ በጣም deep ነው። ግን እንዲሁ ዝም ብሎ አንድ አራት አምስት ጥቅሶችን አሳያችሁና ከዛ ወደ ሌላ ገባለሁ። ማቴዎስ 9 32 33 ጻፉ። ማቴዎስ 9 32 እና 33 በፍጥነት ታነብልኛለህ ሰለሞን።
ከዚያም ሲወጡ በጋኔን የተያዘ ድዳ ሰው ወደ እርሱ አመጡ። ጋኔኑ ከወጣለት በኋላ ዲዳው መናገር ጀመረ።
ያዘው። ጋኔኑ ከወጣለት በኋላ ዲዳው ምን አለ?
መናገር ጀመረ።
አሃ፣ የማይናገረው ለካ ጋኔኑ ነው። ይሰማችኋል? አይናገርም ነበረ። ምን አይናገርም። ጋኔኑ ሲወጣለት መናገር ጀመረ። Attack ይባላል። እስቲ አሜን በሉ። There are different cases ነግሬያቸዋለሁ። ሁሉም በሽታ እርግማን አይደለም። ሁሉም በሽታ ከሰይጣን አይደለም። ሁሉም በሽታ በኃጢአት አይመጣም። ሁሉም የየራሱ የየራሱ ምክንያት አለው። አንድ ነገር ግን ነግሬያቸዋለሁ። በምንም ምክንያት ይምጣ በኢየሱስ ስም ይለቃል። እስቲ ጩሁና በምንም ይምጣ በል እስቲ። በኢየሱስ ስም ይለቃል። Praise God, praise God። ደግማ አንብቦ ፈጠን ፈጠን።
ከዚያም ሲወጡ በጋኔን የተያዘ ዲዳ ሰው ወደ እርሱ አመጡ።
ወደ ኢየሱስ አመጡ። በጋኔን የተያዘ ዲዳ ሰው ወደ ኢየሱስ አመጡ። አየ፣ the cause of ዲዳ ጋኔን ይሰማችኋል። ስለዚህ ከዛስ ኢየሱስ ምን አለ?
ጋኔኑ ከወጣለት በኋላ ዲዳው መናገር ጀመረ።
ጋኔኑ ከወጣ በኋላ ዲዳው መናገር ጀመረ። ለዚህ ነው አጋንንት ሲወጣ ኮተቱን ይዞ ነው የሚወጣው።
አንዳንዶች ታውቃላችሁ ጉበቱና ኩላሊታቸው ላይማ ይችላል። ሌላ ይሄ habitual የሆኑ በጣም ይሄ የተለያየ ሱስ ምናምን ማት ቆሻሻ ነገሮች አሉ አይደለም? እነሱ አብረው ይወጣሉ። Devil appetite ኡን ይዞ ይሄዳል። እጅን አንሳ እስቲ ፓያ። ዛሬ የሆነ devil appetite ኡን ይዞ ይሄዳል። የእሱን appetite ለእሱ እንሰጠዋለን። ተነቀ ውጣ በኢየሱስ፣ ውጣ በኢየሱስ፣ ውጣ በኢየሱስ። Appetite ኡን ይዞ ይወጣል። Devil ኡ ከወጣላቸው በኋላ ድሮ የሚቸገሩባቸው ነገሮች አይቸገሩም። ይሰማችኋል? አዎ። እዚህ ቤት ብዙ አይተናል፣ በሌላም አይተናል። Devil ኡ attack ነዋ። የማይፈልጉትን ሲያደርጉ ነበረ። ዲዳ አድርጎ ነበረ፣ ደንቆሮ አድርጎ ነበረ፣ ምን አድርጎ ነበረ። ስለዚህ በሽታ አንዱ ምንድነው? Devilish attack። ሁለተኛ አንብብልኝ ሉቃስ 11 14።
አንድ ቀን ኢየሱስ ዲዳ ጋኔን ያወጣ ነበር።
እሺ።
ጋኔኑም ከወጣለት በኋላ ዲዳው ሰው ተናገረ።
አይገርማችሁ? ዲዳ የሚያደርገው ጋኔን፣ ጋኔኑ ከወጣ በኋላ ዲዳው ተናገረ። The cause of sickness አንዱ ለሰይጣን በር መክፈት ነው ተባብለናል። ሁለተኛው attack ነው። This is attack። ይሰማችኋል? አይናገርም ነበር። Devil ኡ ሲወጣ መናገር ጀመር። ጋኔኑ ሲወጣ መናገር ጀመር። እስቲ አሜን በሉ። ታውቃለህ፣ የግድ እኮ የሰው አፍ ብቻ አይደለም ዲዳ የሚሆነው፣ ቢዝነስን ዲዳ የሚያደርግ ጋኔን አለ። የተለያየ life የሆነ ነገር ሰራው ስትል ምንም ያንተ ስራ አይሄድም። ይሄ ጋኔን ዛሬ ይወጣል። አዎ፣ ሰው ብቻ አይደለም የሚታመመው፣ ብዙ ነገር ይታመማል። እስቲ እጃችሁን አንሱ። በጌታ በኢየሱስ በእናንተ ነገር ላይ የተቀመጠ ጋኔን ዛሬ አዘዋለሁ። በኢየሱስ ስም ለቀህ ውጣ፣ ለቀህ ውጣ፣ በኢየሱስ ለቀህ ውጣ፣ በኢየሱስ፣ in the name of Jesus። እንዲህ ነው command የምታደርገው። እየሰራ እየለፋ ንቅንቅ አልል ካለ ጋኔን ልቀቅ። Take off your hand። እጅን አንሳ። ከቢዝነሴ ላይ እጅን አንሳ። ከቤቴ ላይ እጅን አንሳ። ከፋይናንሴ ላይ እጅን አንሳ። ከሱቄ ላይ እጅን አንሳ። ከነገሬ ላይ እጅን አንሳ። በኢየሱስ ስም አንሳ። ልክ demon ኡ ሲለቅ ነገሩ መለወጥ ጊዜ። ለዚህ ነው አንዳንድ የእግዚአብሔር ሰዎች አንዳንድ ቦታ ገብተው እስቲ እናመስግንና እንውጣ ተብሎ ጸልየው መገለጥና መልእክት እንኳን ሳያመጡ ጸልየው የዲያብሎስ ስራ የፈረሰ ይሁን ምናምን ሲወጡ ከዛን ቀን ጀምሮ ቤታችን ተባረክ ይላሉ አይደል? የሆነ እኮ demon ወጥቷል። ጠቋር ደቦል ምናምን ያልተባለ ነገር ግን ግዙፍ ሆኖ ቁጭ ብሎ ቢዝነስ ላይ ቁጭ ያለ የተዘፈዘፈ የዛን ቀን ወጥቶ ሄዷል። ወይሳ ሊያታ ካፖሪያ። እስቲ አጠገብ ያለውን ጨብጠውና በኢየሱስ ስም ለቆ ሄዷል በለው። ታምናላችሁ ግን? እኔ ሁላችሁ እኔ ለሞቅታ የምናገረው ነገር የለም። እኔ ስናገር ቢዝነስን እንደሚለቅ ማሰብ አለብህ። ነገርሽን እንደሚለቅ ማሰብ አለብህ። አሁኑኑ ማየት አለብህ እኮ። እስቲ አይንን ጨፍንና በኢየሱስ ስም ለቀህ ውጣ በለው። እስኪ ድገመው አንድ ጊዜ እስኪ፣ አንድ ልክ ድገመው እስኪ። Listen፣ ሳትፈልግ የከረምክበት የሚቆረቁር ነገር ካለ እጅን አንሳ እስኪ። That demon, that devil should leave። በጌታ በኢየሱስ ስም ለቆ ወጣ። ለቀቀ በኢየሱስ፣ ለቀቀ በኢየሱስ፣ ለቀቀ በኢየሱስ፣ ለቆ ሄደ። In the name of Jesus። እሺ፣ ማቴዎስ 12:22 ቶሎ በል።
ከዚህ በኋላ በጋኔን የተያዘ እውርና ዲዳ የሆነ
ይኸውልህ በጋኔን የተያዘ እውርና ዲዳ። እስቲ እውርና ዲዳ በሉ እስቲ።
እውርና ዲዳ።
ይሄው the same ጋኔን እውርም ዲዳም፣ አሁን ደግሞ እውርነትንም ጨምሯል እዚህኛው ላይ attack። በጋኔን የተያዘ እውርና ዲዳ ይሰማችኋል። ይኸውልህ ስትሰማኝ multi dimension አድርገህ ስማ። የግድ ይሄና ይሄ መታወርና ዲዳ መሆን የለበት። ይሰማችኋል። ምን የኔ ነገር እዚያው ዝም ነው አይንቀሳቀስም፣ እንደው በቃ ምን አይነት እርግማን እንደሚሰራብኝ እንደዚህ አይነት ያላዋቂ ንግግር አንናገር። እርግማን አይሰራብን። The moment እውቀቱ ሲመጣልሽ እርግማኑ ይለቅሻል። Because መጽሐፍ ቅዱስ እውነትን ታውቃለህ፣ እውነት ምን ይላል? አንተ እኮ already ተዋጅተሃል። አለማወቅ ነው እርግማን እንዲሰራብህ ያደረገው እንጂ በታምር ሊሰራብኝ አይችልም። በታምር የ heredity ን በለው የሰው እርግማን የማንም አይሰራብኝ።
እኔ እንዲህ ከደፈርኩ አብረህ ድፈር፣ አይሰራብኝም በልስ። ጩህና እርግማን በልስ፣ በእኔ ላይ አይሰራም። ኢየሱስ ጌታ ነው። በፍጹም። አሁን እንዲህ እውቀት የሚገባበት ምንድነው? ጨካኝ ልትሆን አይሰራብኝም፣ አይሰራብኝም። እኔ ከዚህ በፊት ነግሬያለሁ አይደለ? ሁሌ ነው የምነግራችሁ testimony። ኬፕታውን ሄጄ የሆነ ነገር ትንፋሽ አሳጠረኝ ምናምን ያልኳቸው ለሳምንታት ቆይቷል እኮ። አንድ ቀን እንቅ ሲያደርገኝ ነው ሜሪ ተመርምሪ ያለችኝ። ተመርምሬ chronic እንትን አለኝ። Chronic ምን አስም አለኝ ማለት ነው። Chronic አስም ብሎ ሳይጨርስ ዶክተር አንተ መልካም ሰው ነህ። ለምን አያቴ አስም እንደነበረባት አውቃለሁ። ታናሽ ወንድሜ እንደዚሁ፣ አጎት ምናምን እንደዚህ አስም እኔ ላይ heredity curse በቃ already እውቀቱ ስላለ ያረኩት ነገር ምንድነው? ዶክተሩን ቸው አልኩትና ይሄንን ትነፋለህ፣ ይሄንን ትውጣለህ ብሎ ሰጥቶኛል። ሴጦ አንተን አየር ያጠረ አንተ ንፋ። በቃ already ነገረኝ እኮ የ heredity ነገር ሲነግረኝ እኔ ላይ ከዛ ደቂቃ ጀምሮ ተፈወስ ተፈወስ ተፈወስኩ ብሎ አሁን ይኸውልህ፣ አሁን ድምፅ መጥቶልህ ከሆነ፣ አሁን ድምፅ መጥቶልሽ ከሆነ በእናንተ ዘር የሚሰራ አንተ ጋር አይሰራም፣ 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 አይሰራም። ማላሳቲያ አንተ ቤቱ በ glory ተሞልቷል። ይኸው እዚህ ቤት ላይ ከባድ ክብር አለ። ዛሬ ይኸው የሚለቅ ይለቃል። የምትፈወስ ከሆነ ተፈወስ በኢየሱስ። Receive the glory, receive the glory. Listen, ይኸው መጽሐፍ ቅዱስ ይዤ የማገለግለውን ጌታ ነው የምነግርህ። ይኸው እዚህ መድረክ ላይ የምናገረው ጌታ ቀድጄ ከጣልኳት ሰዓት ጀምሮ ትንፋሼ ተስተካከለ። አለቀ በቃ። ሴቶ ሲኦል ያለው አንተ፣ እሳት ውስጥ ያለው አንተ፣ አየር ያጠረ አንተ፣ አንተ ግዛና ንፋ። ማራሳታ አጫጫጫጫ አጫጫጫጫ አራግፍ እስቲ አራግፍ፣ አይመለከትም፣ አራግፎ ማይትሮ ሼፓርድ ያሎቫ ማትራሳታ ካፓያ አያያያያያያ አይመለከተኝም በኢየሱስ፣ አይመለከተኝም በኢየሱስ። Never። እስቲ ጩና never በል እስቲ፣ ድገመው በደንብ በለው እስቲ። ሴጣን ስላልወረወረ ስለ ሳተን ምናምን አይደለም። እግዚአብሔር እየመታልን knowledge ውስጥ ሲገባ ይሄ እግዚአብሔር ቃል እውቀት ሲገባ power ነው የሚሆነው። ከዛ ትቀድና አንተ ንፋው ትለዋል። አንተ አየር ያጠረ አንተ ነህ ንፋው አልኩት። ከዛች ደቂቃ ጀምሮ እንግዲህ አሁን ስንት ዓመት፣ 6 7 ዓመት ሆነኝ። ወፍ የለም፣ አይመለከተኝም። ኧረ እስቲ የዘር ማንዘር አይመለከተኝም በል። ለምን ሲባል ከማይጠፋ ዘር ተወልደሻል። እስቲ ከማይጠፋ ዘር በል እስቲ ተወልጃለሁ። ሃሌሉያ። አይሰራም። በእኛ ዘር ስኳር አለ፣ ደም ብዛት አለ። በእኛ ዘር አክስቴ እንትን አለባት። አይመለከትም። አንተ በእውነት ቃል ታስበህ ተወልዳል። ከማይጠፋ ዘር ተወልዳል። አሁን እኮ አንተ ዘር ቀይረሃል። ጮኸ አንዴ አሜን አትልም? እስቲ በእኔ ላይ በል እስቲ የዘር በሽታ፣ የዘር እርግማን፣ የዘር ድህነት አይሰራም በለው፣ አይሰራም። እንዴት አርጎ አንቺ ላይ የሚሰራው የኢየሱስ ነው። አንተ ላይ የሚሰራው የመንፈስ ቅዱስ ነው። አንተ ላይ የሚሰራው የቃሉ ጉልበት ነው። አይሰራም። ሰለሞን አንብቦ ያው ነው 12:22። ወይኔ ዛሬ።
ከዚህ በኋላ በጋኔን የተያዘ እውርና ድዳ የሆነ ሰው ወደ እርሱ አመጡ።
እውርና ዲዳ የሆነ ሰው በጋኔን የተያዘ ወደ እርሱ አመጡ።
ኢየሱስም ፈወሰው፣ ሰውየውም ማየትና መናገር ቻለ።
አያችሁ፣ አጋንንቱ ላፍ ሲል ማየትና መናገር ቻለ። Attack እኮ። ኢየሱስም ፈወሰው፣ ማየትና መናገር ቻለ። አፉንና አይኑን የያዘው demon፣ ሁሉም አፍ የሚያዘው አይን የሚያዘው በ demon ነው ብያለሁ። ጩና እስቲ አይሰራብኝም በልስ። እንዲህ ስትል እኮ አሁን ኃይል ያልፋል። እስቲ እጅን እያውልብ አይሰራብኝም በልስ። ጩና እስቲ አይሰራብኝም። ህመም ደዌ በልስ። እርግማን፣ ድህነት፣ ኃጢአት በእኔ ላይ እድል ፈንታ የለውም።
አይሰራብኝም። ሃሌሉያ! ጸጋ በኢየሱስ ስም ተቀበሉ። ልክ ሲፈውሰው መናገር ጀመረ፣ ማየት ጀመረ። ስለዚህ አንዳንዱ በሽታ attack ነው፣ satanic attack። እንግዲህ ሰው አላዋቂ ከሆነ እንዴ ክፉ መሰለ። አንደኛ እግዚአብሔር በበሽታ እያስተማረው ነው ይላል። ይሰማችኋል። አንዳንዱ ደግሞ ምን ይላል? እንግዲህ እሱ ያመጣውን እሱ እስኪመልሰው ይላል። አላመጣም። የእግዚአብሔር ፍቃድ ምን እንደሆነ እወቁ እንጂ ሞኞች አላዋቂ ሳሚ እንደሚሉት ማለት ነው። ዝም ብለህ አለቀልቅም። እግዚአብሔር ማንም ላይ በሽታ፣ የሁሉንም በሽታ መስቀል ላይ፣ ኢየሱስ ላይ፣ ኢየሱስ ተቀጣ እኮ። ሃሌሉያ! ምትካችን እሱ ስለኛ ተቀጣ። ምን አጥቶ ነው አንተን በበሽታ የሚያስተምር? No, no, no። ልጆችሽ ከእግዚአብሔር የተማሩ ይሆናል። ይኸው እንደ እየተማሩ አይደለ? የልጆችሽ ሰላም የበዛ ይሆናል። አጠገብ ያለውን ከእግዚአብሔር እየተማርክ ነው፣ ሰላም ይበዛል በሉት። ምክንያቱም ዛሬ ላይ ትጠቀጠቃለህ፣ ነገ ላይ ምንም ነገር ሊገጥም ይችላል። ምክንያቱም ይሄ fallen angels፣ የወደቁ መላእክቶች፣ fallen angels ያሉበት ክፋት የተሞላ ምድር ላይ ነው ያለን። Anything ይገጥማል። አንተ ሰይፍህን ትመዛለህ። በክፉ ቀን የሚንቦለቦለውን የጠላት የዲያብሎስን ፍላጻ መቃወም ይቻላችሁ ዘንድ አለ የመንፈስን ሰይፍ አንሱ። እሱ ማለት የእግዚአብሔር ቃል ነው። እንዲህ ታረግና አንተው ራስህ ንፋው ትለዋል። አይሰራብኝም። Never። ኪኒን እየዋጥኩ እንደ አንተ ላይ መጥቼ አልፎክርም። የሰራልኝን እውነት እነግርሃለሁ። ይሰማል አይደል? አይሰራም፣ አይሰራም። Praise God። የእድሜ ልክ ጤንነት ነው የተሰጠሽ። ጨብጠውና የእድሜ ልክ ጤንነት ተሰጥቷል በሉ። ሃሌሉያ። አንደኛ ዮሐንስ መልእክት ላይ እኮ ዮሐንስ ሽማግሌው ነው የሚለው። ዮሐንስ ሽማግሌ፣ እንግዲህ ሽማግሌ አይዋሽም እኮ፣ ሐዋርያ ነው፣ በዛ ላይ ሽማግሌ ነው፣ ብዙ የሚያውቅ ነው፣ ከኢየሱስ አጠገብ የነበረ ነው። እኔ ጸልይላችኋለሁ አለ። ምን እንዲህ አለ? ጤና እንዲኖራችሁ። ሃሌሉያ። በነገር ሁሉ prosper እንድታደርጉ። የዮሐንስ ጸሎት የተስማማው አሜን ይላል። ይስራባችሁ። የዮሐንስ ጸሎት አንድ ሰው ላይ ዛሬ ማታ ሰራ። በኢየሱስ ስም እኔም ደግሜ ጸልይላችኋለሁ። በኢየሱስ ክርስቶስ ስም ጤና ይኑራችሁ። በነገር ሁሉ prosper አድርጉ። In the name of Jesus። የፈለገ talent ቢኖር፣ የፈለገ ብር ቢኖር፣ የፈለገ እውቀት ቢኖር፣ የፈለገ ሰው ብታውቅ ጤና ከሌለ ይኸውልህ አልጋ ላይ የተኛ ቀን ሰው ይቀየርባል፣ Mood ይዙባል። Jesus mighty name ሰይጣን በአንቺ mood አይዝም። Never። ታራግፋለህ፣ ትወጣለህ። By the way እንዲህ አራግፉ ምላችሁ እቤትም ገብተህ እንዲሁ እንድታራግፍ እኮ። አይመለከተኝም፣ አልሸከመውም፣ Illegal ነው። ተቃጠል በኢየሱስ። ይኸው የሚጮኸውን አጋንንት ብቻ አይደለም ተቃጠል፣ ይሄንንም ተቃጠል ማለት አለ። እስቲ ተቃጠልና ውጣ በለውስ። ተቃጠል በኢየሱስ ስም። ሃሌሉያ ሃሌሉያ። እኔ አምናለሁ ይሄ ትምህርት ሲያልቅ ብዙዎቻችሁ ብትመረመሩ ጉበታችሁ፣ every organ ኦቻችሁ የሕፃን ልጅ ኦርጋን ሆኖ ታገኙታላችሁ። ጣፊያ የሕፃን ልጅ ጣፊያ ይሆናል። ጋኔኑም ከወጣ በኋላ መናገርና ማየት ጀመረ። ስለዚህ the cause of ያለመናገሩና ያለማየቱ cause demon፣ demon ኑ ሲወጣ መናገር ጀመረ። ሁሉም ግን satanic attack አይደለም። መኪና ተገልብጦ እግር ከተሰበረ okay፣ መኪናውን የገለበጠው ሴጣን ነው። በእንግዲህ directly ም indirectly ም የሴጣን እጅ አለበት። እዛ ጋር ግን ከጥንቃቄ ጉድለት ተገልብጦ ሊሆን ይችላል። ጎማ check ሳታረግ ሄደ ሊሆን ይችላል። Whatsoever, whatsoever። እንደዛም ሆኖ ጌታ ይጠብቃል። ግን there are natural የሆኑ ከጥንቃቄ ጉድለት የሆኑ ደግሞ ብዙ ነገሮች አሉ። እነሱንም እናያቸዋለን። ይሄ ግን 80%ቱ spiritual attack ነው። 80 እየጾምክ፣ ምግብ እየተጠነቀቅክ፣ ስፖርት እየሰራ፣ እንደው ተጠንቅቀህ እየሄድክ፣ እግዚአብሔርን እየፈራ መጥቶ ወጋ ካረገ demon ካልሆነ ማን ነው? ውጣ ትለዋል። ተነቅሏል። ይኸው እቺን napkin ተነቅሏል። ንቅል ታደርገዋል። እንዲህ ቀላል ነው ወይ? አዎ ቀላል ስለሆነ እኮ፣ ቀላል ስለሆነ እኮ ነው። Let me tell you, I know many people ባንኮክ ሄጄ እመረመራለሁ፣ ጀርመን ሄጄ እታከማለሁ ምናምን፣ አታመልጥም።
የሚያስመልጥ የሰራዊት ጌታ እግዚአብሔር። ጥሩ ነው እዛ ሄዶ መመርመር። አታመልጥም። ለምን እዚህ ቀዳ አትለው? ሃሌሉያ። የትንሣኤ መንፈስ አንቺ ውስጥ አለ። የትንሣኤ መንፈስ አንተ ውስጥ አለ። የትንሣኤ መንፈስ አንተ ውስጥ አለ። የትንሣኤ መንፈስ አንቺ ውስጥ አለ። መጽሐፍ ሲናገር ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር አለ፣ ለሚሞተው ሰውነታችሁ፣ ለኦርጋኖቻችሁ፣ ለሴሎቻችሁ፣ ለነርቮቻችሁ፣ ለአጥንቶቻችሁ፣ ላቻካፖሪያ ሕይወትን አለ ይሰጠዋል አለ። በጌታ በኢየሱስ ስም ይህን የትንሣኤ መንፈስ አነሳሳዋለሁ፣ አነሳሳዋለሁ፣ አነሳሳዋለሁ። ሉቃስ 13 ከ10 እስከ 17።
ኢየሱስ በሰንበት ቀን በአንድ ምኩራብ ያስተምር ነበር።
ያዘው። ኢየሱስ ምን ይል ነበረ?
ያስተምር ነበር።
እስቲ ያስተምር ነበር በሉስ።
ያስተምር ነበር።
ስንጀምር ምን ብለናል? ያስተምራል፣ ይሰብካል፣ ይፈውሳል። በምኩራብ በሰንበት ያስተምር ነበር። ቀጥል።
በዚያም የድካም መንፈስ 18 ዓመት ሙሉ አካለ ስንኩል ያደረጋት አንዲት ሴት ነበረች።
ያዘው። በዛም የድካም መንፈስ፣ spirit of infirmity። እስቲ የድካም መንፈስ በሉስ።
የድካም መንፈስ።
Demon ማለት ነው። Attack፣ አጋንንታዊ attack። የድካም መንፈስ ለስንት ዓመት አሰቃያት?
18 ዓመት ሙሉ።
አካሏን ምን አደረገው ይላል?
አካለ ስንኩል ያደረገ።
አካለ ስንኩል ያደረገ ለስንት ዓመት? ለ18 ዓመት። Spirit of infirmity፣ የድካም መንፈስ የሚባል demon ለ18 ዓመት። ከዛስ?
አንድ ሴት ነበረች። እርሷም ከመጉበጧ የተነሳ ፈጽሞ ቀና ማለት አትችልም ነበር።
አካለ ስንኩል ያደረጋት ምንድን ነው? ጎባጣ ነው ያደረጋት። ስለዚህ ስትሄድ እንዲህ ብላ ነው የምትሄደው። Demon ይሰማችኋል? አንዳንዱ ከመኪና ወድቆ ይመስላል አይደል? Demon ነው። እጅን ብትጭን ቀና ይላል። Demon ኑ ይወጣል፣ እሱ ቀና ይላል። እስቲ አሜን በል። 18 ዓመት ሙሉ አጉብጧት አካለ ስንኩል አድርጓት demon ኑ እንደዚህ ብላ ነበር የምትሄደው ለ18 ዓመት። በሰንበት እያስተማረ እያለ እሱ አያት። እሺ።
ኢየሱስም ባያት ጊዜ
በኢየሱስ እሺ።
ባያት ጊዜ ጠራትና አንቺ ሴት ከሕመምሽ ነፃ ወጥተሻል አላት።
አይ፣ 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 አይ። እንዲህ ብላ እየሄደች እኮ ነው። ጠራትና አንቺ ሴት ከህመምሽ ቀና።
ነፃ ወጥተሻል።
አንቺ ሴት ነፃ ምን ብለሻል? አጠገብ ያለውን አንተ ሰውዬ ነፃ ወጥተሃል ብሎ ጠራትና አንቺ ሴት ከህመምሽ ነፃ ወጥተሻል አላት። እሺ።
እጁንም በላይዋ ጫነ።
ያውላችሁ እንዲህ እንዳለች ማለት አንቺ ሴት ነፃ ወጥተሻል ብሎ እጁንም በላይዋ ላይ ምን አለ?
ጫነ።
ከዛስ?
እርሷም ወዲያው ቀጥ ብላ ቆመች።
ወዲያው ቀጥ አለች። Listen፣ እንግዲህ መጽሐፍ ቅዱስ ሌላ ቴክኖሎጂ ተጠቀሙ አላለም። ኢየሱስ ያደረገውን አድርጉ ነው ያለው። እስቲ ኢየሱስ ያደረገውን አደርጋለሁ በል።
ኢየሱስ
እጃችሁን አንሱ። ይኸው እግዚአብሔር ቀብቶ እዚህ ካቆመኝ የጎበጠ ነገር ዛሬ ቀና። የጎበጠ ነገር በኢየሱስ ስም ቀና፣ ቀና፣ በኢየሱስ ስም ቀና ብሎ መሄድ ጀመረ። ቀና ብሎ መሄድ ጀመረ። በኢየሱስ ስም ቀና ብሎ ሄደ። እልልታ፣ ጭብጨባ፣ ምስጋና እንሰጣለን። እሺ ቀጥል።
የምኩራብ አለቃ ግን ኢየሱስ በሰንበት ቀን ስለፈወሰ ተቆጥቶ ሕዝቡን
የምኩራብ አለቃው በሰንበት ኢየሱስ ስለፈወሰ ምን አለ? እስቲ ተቆጣ በሉ እስቲ።
ተቆጣ።
ሃይማኖተኞች ባይዞ የሚቆጡት ለዛ ነው። ግዕዙ ገብቷል እ ይቆጣሉ። የዛን ቀን የጠፋ አህያ ቢገኝ እልል ይላሉ። ሰው ከተፈወሰ ይቆጣሉ። መዳንን አይፈልጉትም። አሁን surprise የሚያደርገው 18 ዓመት ከተማ ውስጥ ያዩዋት ሴትዮ ቀና ስትል ወይ ጉድ ጉዲ ጉዲ ማለት አይለባቸው። ተቆጥቶ ምን አለ?
ተቆጥቶ ሕዝቡን ስራ ሊሰራባቸው የሚገባ ስድስት ቀኖች አሉ።
አዎ፣ ይኸውልህ፣ ህዝቡ ስራ ሊሰራ የሚገባባቸው ስድስት ቀኖች አሉ። እሺ።
ስለዚህ በእነዚያ ቀኖች እየመጣችሁ ተፈወሱ እንጂ በሰንበት ቀን አይደለም አላቸው።
አሁን የሰው መፈወስ አይደለም፣ እነሱ ቀን ነው ችግራቸው። አጁ ሊሊ ወይ ሃይማኖት የመጨረሻ የአጋንንት መሳሪያ ሃይማኖት እንደሆነ ታውቃላችሁ። Demon ነው ሰውን ቁልፍ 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 አድርጎ ሃይማኖት እኮ ነው። ለዚህ ነው እግዚአብሔር የተመሰገነ ይሁን፣ እኛ ሃይማኖት አልተሰጠንም፣ ህይወት ተሰጥቶናል።
ጌታም መልሶ እንዲህ አለው፣ እናንት ግብዞች፣ ከእናንተ መካከል አንድ ሰው በሬውን ወይም አህያውን በሰንበት ቀን ከማደሪያው ፈትቶ ውሃ ሊያጠጣ ይወስደው የለምን? ታዲያ ይህች ሴት የአብርሃም ልጅ ሆና ሳለች
ቆይ ቆይ ቆይ፣ አትቸኩል። ይኸው የመጀመሪያውን ልንገራችሁ። በጣም የሚገርመው ነገር ግብዞች ከመሆናቸው የተነሳ የእነሱ በሬ ገደል ውስጥ ቢወድቅ ወይ ቢጠፋ ሰንበት ነው ብሎ አይተኙም፣ ይፈልጋሉ አይደል? አየህ፣ ከብት ከሰው የሚበልጥባቸው፣ ለከብት ይራራል፣ ለሰው አይራራም። ኢየሱስ ለከብት አልመጣም፣ ለእኔ ነው የመጣው። አጠገብ ያለው ኢየሱስ ለአንተ ነው የመጣው፣ ለሰው ነው የመጣው። በቃ እርግጥ እርግጡን ነገራቸው። ከዛ በኋላ አሁን የአብርሃም ዘር የሚለውን በደንብ አሁን እሱ ላይ ረገጥ አድርግልኝ።
ታዲያ ይህች ሴት የአብርሃም ልጅ ሆና ሳለች
እቺ ሴት የአብርሃም፣ በደንብ ሚስጥሩን ይኸው፣ የአብርሃም ዘር ሆና ሳለ፣ የአብርሃም ልጅ ሆና ሳለ 18 ዓመት ሙሉ
18 ዓመት ሙሉ በሰይጣን ታስራ ስትኖር
በሰይጣን ታስራ ስትኖር
ከዚህ ስርዓት በሰንበት ቀን መፈታት አይገባትምን?
የመጀመሪያ ደረጃ የአብርሃም ልጅ ሆና እንዴት ታሰረች ነው? አጃ የአብርሃም ዘር ነህ። ማንም በክርስቶስ ቢሆን የአብርሃም ዘር ነው። የተስፋው ቃል ወራሽ ነው። የአብርሃም ልጆች ናችሁ። አንድ ጊዜ እኛ የአብርሃም ልጆች ነን ምናምን ሲሉ አብርሃም የሚያደርገው ምን ታደርጋላችሁ ነው አይደል እንዴ? አሁን ኢየሱስ ደግሞ ራሱ የገረመው የአብርሃም ልጅ ሆና፣ የአብርሃም ልጅ ሆኖ 18 ዓመት በሰይጣን ስትታሰር መታሰር አልነበረባትም ነው። አጠገብ ያለውን አንተ እኮ መታሰር አልነበረብህም በለው። ማራሳታ ካፖሪያ። የሚደንቀውና የሚገርመው መታሰር እኮ መፈታት አይደለም፣ መታሰር ይገርም እያለ እሺ።
ይህን በተናገረ ጊዜ ተቃዋሚዎች ሁሉ አፈሩ።
ምን አሉ?
አፈሩ።
ምን አሉ?
አፈሩ።
እውነትን ተናግረህ እቤት ገብተህ ተኛ። በቃ ኢየሱስ እውነቷን ቁጭ አፈሩ። እውነት ነው ነፃ የሚያወጣው። ኢየሱስ ያድናል። የአብርሃም ዘር ናችሁ? Are you sure? የአብርሃም ዘር ናችሁ? አብርሃም ላይ ያልሰራ አንተ ላይ አይሰራብህም። አላየህ? አሁን እኮ በሌላ ቅኝት ደግሞ ከመጣ የአብርሃም ዘር ሆነ የአብርሃም ልጅ ሆነ እንዴት ድሃ ትሆናለህ ነው። በኢየሱስ ስም እናራግፋለና። እስቲ አራግፋለሁ በልስ። የአብርሃም ልጅ ሆነ 18 ዓመት በሰይጣን ታስራል። ክርስቲያን ሆነ እንዴት በ attack ውስጥ ትቆያለህ እኮ እያለ ነው። Believer ሆነ፣ የጌታ ልጅ ሆነ፣ የአብርሃም ልጅ ሆነ እንዴት በስራት ትቆያለህ እያለ ነው። በኢየሱስ ክርስቶስ ሊ አቫኒያንት listen፣ አንዳንድ ሰዎች በደንብ ስሙ። የያዝከውና አንተ ጋር የቆየው ነገር ከተስማማ ይቆያል፣ ካልተስማማ ዛሬ እንቀደዋለን። ዛሬ እንቀደዋለን። ቃል መጥቶልሃል፣ ዛሬ ትቀደዋለህ። እኔ እኮ ብየዋለሁ ብየዋለሁ። ዛሬ የመጨረሻ ቀኑ ነው። ዛሬ የመጨረሻ ቀኑ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ የመጨረሻ ቀኑ ነው። ዛሬ የመጨረሻ ቀኑ ነው። አራግፈህ ትወጣለህ። አራግፈህ ትወጣለህ። አራግፈህ ትወጣለህ። በእውነት ነው የምላችሁ፣ 101% እነግርሃለሁ፣ በሽታ የእግዚአብሔር ፍቃድ አይደለም። የእግዚአብሔር ፍቃድ ካልሆነ አሁን እንግዲህ 18 ዓመት long ነው አይደል? አንተ ጋር ስንት ዓመት እንደቆየ አላውቅም፣ ግን ዛሬ ይለቃል። መልቀቅ አለበት አይደል እንዴ?
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን።
የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።